Hi፣ ኡሳማ ነኝ ከኢሎስኮድ YouTube channel። ሰላም ውድና የተከበራችሁ የኢሎስኮድ YouTube channel ተከታታዮች፣ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። በዛሬው ቪዲዮአችን ያው YouTube channel ከፍተን እንዴት አድርገን ነው ገንዘብ መስራት የምንችለው የሚለውን ጀምረናል። So መጀመሪያ ገንዘብ ወደ መስራት ከመሄዳችን በፊት ግን YouTube channel ኣችንን professional ማድረግ ይኖርብናል። ያ ማለት ምንድን ነው? ሰዎች የእኛን YouTube channel እንዲስባቸው፣ subscribe እንዲያደርጉን፣ like፣ share እንዲያደርጉልን የምናመጣበት፣ ደንበኞችን ወይም subscriber ኦችን የምናመጣበት መንገድ ነው። ስለዚህ ይህን እንደጀመርን ይታወቃል። የ YouTube channel ከፍተናል፣ avatar ሰርተናል። አሁን ደግሞ channel art ነው የምንሰራው። ስለዚህ YouTube channel art ማለት normally የ YouTube channel art ብሎ ማለት YouTube ኣችን ላይ ልክ አንድ ሰው ወደኛ ወደ YouTube ኣችን ሲመጣ፣ ወደ YouTube channel ኣችን ሲመጣ ፊት ለፊት ላይ የሚያየው ነው ያ banner ማለት ነው። ስለዚህ እሱ ነው የምንሰራው። ወደፊት እየሰራን ያለውን ነገር እንመለከታለን ማለት ነው። እንደ sample የሰራሁት አለ፣ እንደ sample እኔ የሰራሁት አለ። እሱን ማሳየት እችላለሁኝ። ያው እንደምትመለከቱት ይህ ሌላ ሁለተኛ ቻናል አለ። ያ የራሴ ነው፣ ሌላ የግላዊ ጉዳይ ነው። ግን ይሄ ለዛ ቻናል ነው ይሄ channel art ሰርቼ ያሳየኋችሁ። ይሄ በጣም ይስባል። ግን እናንተን በሚስባችሁ በሚያምር መንገድ ከዚህ በተሻለ መንገድም መስራት ትችላላችሁ። እኔ እንደ sample ቀለል ቀለል አድርጌ ነው የሰራሁት። እንደዚሁም ደግሞ እናንተ creative መሆን አለባችሁ። እኔ የሆነ hint አሳያችኋለሁ፣ እናንተ የራሳችሁን አማራጭ ትወስዳላችሁ ማለት ነው። The official channel of አልአወል ሚዲያ፣ አልአወል ሚዲያ ይላል ማለት ነው። ይሄ banner ወይም channel art ይባላል ማለት ነው። ስለዚህ ይሄን ነው ዛሬ እንዴት እንደምትሰሩ የማሳያችሁ ማለት ነው። So ይሄን ለመስራት በቀጥታ Adobe Photoshop ነው የምንከፍተው። ነገር ግን ወደዛ ከመሄዳችን በፊት የሚያስፈልጉ ሁለት ፋይሎች አሉ download የምታደርጓቸው ማለት ነው። Description ላይ አስቀምጥላችኋለሁኝ። ሁለት ፋይሎች አሉ download ማድረግ የሚጠበቅባችሁ ማለት ነው። እነሱን download አድርጋችሁ መጠበቅ ይኖርባችኋል። እነዚህ ሁለት ነገር ይሄ banner template እና graphics pack የሚል አለ። እሱን description ላይ አስቀምጥላችኋለሁኝ። Download ማድረግ ይጠበቅባችኋል ማለት ነው። እነዚህን download ካደረጋችሁ በኋላ በቀጥታ Adobe Photoshop ነው የምንከፍተው። በቀጥታ Adobe Photoshop ን ያው እንከፍታለን። ባለፈውም banner avatar ስሰራላችሁ Adobe Photoshop የሌላችሁ ሰዎች አሳውቁኝ ብያችኋለሁኝ። 100% ነፃ በሆነ መንገድ እንዴት አድርጋችሁ download እንደምታደርጉት ቪዲዮ እሰራላችኋለሁ ማለት ነው። Comment ላይ አሳውቁኝ። Adobe Photoshop ን ከከፈትን በኋላ ፋይል የሚለው ጋር እንገባና እዚህ ጋር open የሚለውን click እናደርጋለን ማለት ነው። Open የሚለውን click ካደረግን በኋላ ያ ያልኳችሁ banner template ኡ download ያደረጋችሁበት ቦታ ወይም ያስቀመጣችሁበት ቦታ ትሄዱና እሱን banner template ይላል። እሱን open ታደርጉታላችሁ ማለት ነው። ጥሩ፣ banner template ኡ እንደከፈታችሁት በዚህ መልኩ ነው የሚመጣላችሁ። እነዚህን መስመሮች መጀመሪያ ማስወገድ ይኖርብናል። እነሱን ለማስወገድ እዚህ ጋር view የሚለው ጋር ትገቡና extras የሚለውን አንድ ጊዜ click ስታደርጉት ያጠፋላችኋል ማለት ነው። በጣም ጥሩ። አሁን ቀጥታ ወደ ስራ መግባት እንችላለን ማለት ነው። ስለዚህ ወደ ስራ ለመግባት የመጀመሪያ የሚጠበቅብን ይሄን የምትመለከቱትን እዚህ ጋር ወደ እርሳስ color ወሰድ ያደረገውን እዚህ ጋር ያለውን ምንድን ማድረግ ይጠበቅብናል? Background ኣችን ነው፣ color ኡን መቀየር ይጠበቅብናል ማለት ነው። ስለዚህ ይሄን color ለመቀየር እዚህኛው በቀኝ በኩል layer 10 የሚለው አለ። እዚህ ጋር background ኣችን ማለት ነው። Layer 10 የሚለው ጋር እዚህ ጋር እናንተ ጋር አንድ ሁለት ሊሆን ይችላል layer ስሙ። ዋናው ነገር ይሄ እዚህ ጋር የሚታያችሁ ነጩ ምጥት ያለው ማለት ነው። እዚህ ጋር ይሄ background ኣችን ነው። እዚህ ጋር right click እናደርግና blending options የሚለው ጋር እንገባለን ማለት ነው። Blending option ከሚለው ከገባን በኋላ Color overlay የሚል አለ። እስቲ box ኧን check አደርጋትና እዚህ ጋር click አደርጋለሁኝ። በቀጥታ እዚህ መጥቼ የፈለግኩትን color እመርጣለሁ ማለት ነው። እናንተ የሚመቻችሁን color መምረጥ ትችላላችሁ። ደስ የሚላችሁን color መምረጥ ትችላላችሁ። እኔ ይሄ blue color ስለሚመቸኝ እሱን እመርጣለሁ ማለት ነው። ይሄን ከመረጣችሁ በኋላ okay ትላላችሁ ማለት ነው። በጣም አሪፍ። ይሄን ካደረጋችሁ በኋላ በቀጥታ ወዴት ነው የምንሄደው? አሁን text እንጨምራለን ማለት ነው። Text እንጽፋለን። የቻናላችሁን ስም ትጽፋላችሁ ማለት ነው። እሱን ለማድረግ በቀጥታ እዚች ታች ላይ create a new layer የምትላለች፣ እሷን አንድ ጊዜ click አደርጋታለሁ። ይኸው layer 11 ሌላ አዲስ layer ጨምሮልኛል። So እዛ አሁን ከጨመርኩት layer ላይ መሆኔን እርግጠኛ ከሆንኩ በኋላ በስከዚህ በኩል ምን የሚል አለ ወይም T የምትል ምልክት አለች። እሷን T የምትለዋን ምልክት horizontal type tool ካልሆነች right click ታደርጉና፣ ሶስት አማራጮች ስላሉት ነው። Right click ታደርጉና horizontal type tool የሚለውን ነው የምትመርጡት። እዚህ ጋር vertical type tool አለ፣ የተለያዩ አማራጮች አሉ። እናንተ የምትመርጡት ግን horizontal type tool የሚለውን አንድ ጊዜ select ታደርጉታላችሁ። ልክ select ታደርጉት እንደዚች አይነት ምልክት ትመጣላችኋለች ማለት ነው። ስለዚህ እዚህ ጋር background ኣችሁ ላይ click ታደርጋላችሁ አንድ ጊዜ ማለት ነው። Click ካደረጋችሁ በኋላ ትጽፋላችሁ የቻናላችሁን ስም ማለት ነው። እናንተ የቻናላችሁን ስም እናንተ ናችሁ የምታውቁት፣ ትጽፋላችሁ። ከዛ በፊት ግን ይሄን የምጽፉ ጽሁፍ ስለማይታይ እዚህ ጋር ስንት እናደርገዋለን? 200 እናደርገዋለን። 200 እናደርገዋለን። አስፈላጊ ከሆነ እንቀንሰዋለን። አልአወል ሚዲያ ይላል። ይሄን የተወሰነ 150 ላድርገው። በጣም ጥሩ። ይሄን ካደረጋችሁ በኋላ እዚች ጋር move tool አለች። Move tool የምትለዋን click ታደርጉና ጽሁፋችሁን እዚህ ጋር ታስተካክላላችሁ ማለት ነው። አሁን የጽሁፉን color እንቀይረው። እዚህ ጋር ፈዘዝ ስላለብን የጽሁፉን color ለመቀየር እዚህ ጽሁፉን select ካደረጋችሁ በኋላ እዚህ ጋር መምጣት ትችላላችሁ በስተግራ በኩል፣ or ደግሞ ላይ እዚህ ጋር ከሚታያችሁ ጋር እዚች ጋር መጣችሁ black ኳን select ታደርጉና እዚህ ጋር የምትፈልጉትን color ትመርጣላችሁ ማለት ነው። ነጭ እናድርገው። በጣም ጥሩ። ይሄን ካደረግን በኋላ by default Adobe Photoshop ላይ ያሉት font ኦች ብዙም ደስ የሚሉ አይደሉም። So ከዚህ የተሻለ font መምረጥ ይኖርብናል ማለት ነው። ከዚህ የተሻለ font ለመምረጥ እኔን ነው መከተል ያለባችሁ። ከዚህ የተሻለ font ለመምረጥ የሆነ website አለ። ወደዛ website እንሄድና የተለያዩ font ኦች አሉ። በጣም አሪፍ አሪፍ ደስ ደስ የሚሉ font ኦች፣ እነሱን download እናደርጋለን ማለት ነው። በጣም ጥሩ። በቀጥታ ወደ website ኡ ነው የምንሄደው። እዛ website ኡ ጋር እዚህ ጋር ትመጡና dafont.com ብላችሁ ትገባላችሁ ማለት ነው። እዚህ ጋር ብዙ የተለያዩ ደስ ደስ የሚሉ font style ኦች አሉ። እዚህ ጋር ከገባችሁ በኋላ top የሚለው ጋር ትገባላችሁ። ከዛ እዚህ ጋር preview የሚለው ጋር ትጽፉታላችሁ የእናንተን ቻናላችሁን ስም ማለት ነው። ምክንያቱም ደስ የሚላችሁን በራሳችሁ መምረጥ ትችላላችሁ፣ በራሳችሁ የቻናል ስም። So እዚህ ጋር ካልኩኝ በኋላ submit እለዋለሁኝ። ያው ራሳችሁ በጻፋችሁት ጽሁፍ ማለት ነው ይመርጥላችኋል። ያው እንደምትመለከቱት እየመረጠ ያው ደስ የሚላችሁን part እናንተ ታውቃላችሁ፣ የሚመቻችሁን መርጣችሁ ልክ ለምሳሌ ይሄ ከተመቻችሁ እዚህ ጋር download የሚል አለ። Download ታደርጉትና እዚህ ጋር download ታደርጉታላችሁ። ለምሳሌ ይሄ ከሆነ የተመቻችሁ download ታደርጉታላችሁ። ያው download እያደረገልኝ ነው። ልክ download አድርጎ ሲጨርስ open እንከፍተውና Install እናደርገዋለን ይሄን font ማለት ነው። So እቺ ናት font ቷ። እቺን click ስታደርጉት ያው እዚህ ጋር ምን ይመጣላችኋል? Install የሚል አለ። Install ታደርጉታላችሁ ማለት ነው። ይሄን ለእናንተ ለማሳየት ነው download ያደረኩት። Install ማድረግ አይጠበቅብኝም። So እናንተ በዚህ መልኩ እናንተ ደስ የሚላችሁን ብዙ font ኦች አሉ፣ free ናቸው። ደስ የሚላችሁን download አድርጋችሁ በቀጥታ እዚህ ጋር ትመጣላችሁ። Download አድርጋችሁ install ካደረጋችሁ በኋላ ትመጡና select ካደረጋችሁ በኋላ ጽሁፋችሁን እዚህ ጋር font ኡን እንቀይራለን። እናንተ download ያደረጋችሁትን font እንቀይረዋለን ማለት ነው። ስለዚህ ያንን ለመቀየር ያው ስሙን መያዝ ይኖርባችኋል። ይሄን መረጥኩኝ እኔ። እናንተ ደስ ያላችሁን ነው የምትመርጡት። አውርተናል። ደስ ያላችሁን ትመርጣላችሁ። So ይሄን ካደረጋችሁ በኋላ በጣም ጥሩ። አሁን text ኣችንን 3D perspective እናደርገዋለን ወይም ጽሁፋችንን እንደ 3D እንዲሆን እናደርገዋለን ውበት ስለሚጨምርለት ማለት ነው። ስለዚህ እዚህ ጋር መተን የ text ኣችን layer ላይ ምንም ሊሆን ይችላል። እዚህ ጋር የቻናላችሁን ስም ነው የሚያመጣው በቀኝ በኩል። እሱ ጋር right click ታደርጉና convert to smart object የሚለው ጋር አንድ ጊዜ click ታደርጋላችሁ። ከዛ መልሳችሁ አሁንም right click ካደረጋችሁ በኋላ rasterize layer የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ይሄን ካደረጋችሁ በኋላ Control plus T ታደርጋላችሁ ማለት ነው። Control plus T ካደረጋችሁ በኋላ ጽሁፉ ላይ ወይም ቻናላችሁ የጻፋችሁት ጽሁፍ ላይ የቻናላችሁ ስም ላይ right click ታደርጉና perspective የሚል አለ፣ እሱን ትመርጡታላችሁ ማለት ነው። ይሄን ካደረጋችሁ በኋላ control zoom ታደርጉታላችሁ። Zoom ለማድረግ control plus የ plus ኧን ምልክት ትጠቀማላችሁ። Zoom out ለማድረግ ደግሞ control plus የ minus ኧን ምልክት ታደርጋላችሁ ማለት ነው። ስለዚህ ትንሽ zoom እናድርገው። Control plus የ plus ኧን ምልክት ካደረግን በኋላ እዚች ጋር እንደምትመለከቷት እዚች ያለችዋን ስናስጠጋት እንትኗ ትቀየራለች፣ ያው cursor ዋ ትቀየራለች። ከዛ እሷን ቀስ አድርገን እንይዝና ትንሽ ወደኋላ እናደርጋታለን ማለት ነው። You see፣ እንዳይበዛ። በጣም አሪፍ። ልክ ይህን ሲጨርሱ enter ታደርጉትና zoom out ታደርጉታላችሁ ማለት ነው። አሁን በቀጥታ ጽሁፋችንን ምን እናደርጋለን? ጽሁፋችንን center ላይ እናደርገዋለን፣ በ vertical ኡም በ horizontal ማለት ነው። ያን ለማድረግ control plus A ካደረጋችሁ በኋላ በቀጥታ layer የሚለው ጋር መታችሁ እዚህ ጋር align layers to selection ይላል። So vertical center እናደርገዋለን። አሁንም layer እንመጣና align layers to selection እታች ሂደን horizontal center እናደርገዋለን ማለት ነው። So ጽሁፋችን አሁን center ላይ ሆኖልናል ማለት ነው። ጥሩ። አሁን የ normal ጭማሪ text እንጽፍበታለን አስፈላጊ ከሆነ። እናንተ እንደፈለጋችሁ ነው የምታደርጉት። እኔ sample sample ነው የማሳያችሁ። እሱን ለማድረግ እዚች ጋር T የምትለዋን right click አድርገን horizontal type tool መሆኗን እርግጠኛ መሆን አለብን ማለት ነው። ከዛ ከጽሁፋችን ላይ አካባቢ አንድ ጊዜ click እናደርግና የ font ኡን size እንቀንሰዋለን ማለት ነው። 25 እናድርገው። 25 ካደረግነው በኋላ እንጽፋለን ማለት ነው። The official channel of dot dot dot። ጽሁፉ አንሷል። So ጽሁፉን 35 ላድርገው። Font ኡን እንቀይረዋለን። Normal font ነው የምታደርጉት። Now move tool ኧን ትይዙና እችን move ታደርጓታላችሁ የሚመቻችሁ ቦታ ላይ። ከዛ ልክ አሁንም ይሄኛውን ጽሁፍ 3D perspective እንዳደረግን ሁሉ ይሄኛውንም 3D perspective እንዲኖረው እናደርጋለን። ይሄን ለማድረግ በዚህኛው በኩል the official channel of የሚለውን layer ላይ right click አድርገን convert to smart object፣ ከዛ በኋላ rasterize layer እናደርጋለን ማለት። ይሄን ካደረግን በኋላ control plus T ን እናደርጋለን። ከዛ ጽሁፉ ላይ right click አድርገን perspective እንላለን። ከዛ zoom እናደርገዋለን።
Zoom ካደረግነው በኋላ እዚች ጋር cursor ሯን ስናስጠጋት ያው ተቀይሯል። ስለዚህ ትንሽችን ወደኋላ በትንሹ ሳይበዛ እንመለስ እናደርጋታለን ማለት ነው። በጣም ጥሩ። ልክ ስንጨርስ enter እናደርጋለን። ከዛ zoom out እናደርገዋለን ማለት ነው። በጣም አሪፍ። አሁን በቀጥታ ጽሁፍ ጨርሰናል። አሁን ምንድነው የምናደርገው? ግራፊክስ እንጨምርበታለን። ግራፊክስ እንጨምርበታለን ውበት እንዲኖረውና አሪፍ ዲዛይን እንዲኖረው ማለት ነው። ያን ከማድረጋችን በፊት ግን እነዚህን ሁለቱን ጽሁፎች ለየብቻ ናቸው ያሉት፣ እንደምትመለከቱት ብቻቸው ናቸው ያሉት። ስለዚህ group እናደርጋቸዋለን። Group ለማድረግ ሁለቱንም select ካደረግን በኋላ Control plus G ስታደርጉት በአንድ ላይ ሆነዋል። አሁን ስናጠፋቸው በአንድ ላይ የሚጠፉት፣ ሲመጡም በአንድ ላይ ነው የሚመጡት ማለት ነው። So አሁን ይሄ ጨርሰናል ማለት ነው። አሁን ወደ graphics edit ወደ ማድረጉ እንሄዳለን። ይሄን normally ውበት እንዲኖረውና አሁን normal color normal ጽሁፍ ነው። የተለየ ውበትና የተለየ እይታ እንዲኖረው graphics pack ኣችንን download ያደረግነውን እሱን እንጠቀማለን ማለት ነው። በጣም ጥሩ። Graphics pack ኡን description ላይ አስቀምጥላችኋለሁኝ። በቀጥታ እናንተ download ካደረጋችሁት በኋላ file open ታደርጉና ከዛ graphics pack ኡን ያስቀመጣችሁበት ቦታ ላይ ትመጣላችሁ። እዚህ ጋር ያው እዚህ ጋር ላይ open ታደርጉታላችሁ ማለት ነው። በጣም ጥሩ። ከከፈታላችሁ በኋላ እዚች ጋር background የምትለዋን layer ምን እናደርጋታለን? Background ዷን እናጠፋታለን ማለት ነው። የአይኗን ምልክት check አንድ ጊዜ click ስናደርጋት እናጠፋታለን ማለት ነው። ከዛ በኋላ background ነው የምንፈልገው። ያ background ለማድረግ ምንድነው የምናደርገው? እዚህ ጋር overlay የሚለው ጋር እዚች ጋር ቀስቷን ወይም ወደ ቀኝ የምታመለክተውን ቀስት አንድ ጊዜ click አድርግና የተለያዩ background ኦች አሉ። እናንተ ደስ የሚላችሁን background ታደርጋላችሁ ማለት ነው። እኔ ይሄ background በጣም ነው የሚመቸኝ። So ይሄ background ለማድረግ እዚህ ጋር check ማድረጋችን የአይኗን ምልክት አንድ ጊዜ check ማድረጋችንን tick ማድረጋችንን ከዛ blue የሚለው ላይ አንድ ጊዜ click ካደረግን በኋላ እዚህ ጋር መተን Control plus A፣ Control plus C፣ Control plus C ካደረግን በኋላ እዚህኛው ጋር መተን በቀጥታ Control plus V እናደርጋለን ማለት ነው። You see፣ ይሄን ካደረጋችሁ በኋላ ያው እንደምትመለከቱት አስገብተነዋል ማለት ነው። ይሄን ካደረግን በኋላ Control plus T ካደረግን በኋላ shift ን እንጫነውና shift ን ከያዝን በኋላ ይሄን እናሰፋዋለን ማለት ነው። You see፣ ከዛ በኋላ enter እናደርጋለን። እዚህ ጋር አንድ ጊዜ ጽሁፋችን የት ገባ የት ሄደ የሚል ነገር ሊነሳ ይችላል ማለት ነው። በጣም simple ነው። በዚህ በቀጥታ በቀኝ በኩል normal የሚለው ጋር እዚች ጋር ቀስቷ ወደ ታች ያለችውን ቀስት አንድ ጊዜ click ካደረግኩኝ በኋላ screen የሚለውን እፈልግና screen ኑን click አድርገዋለሁ ማለት ነው። ከዛ የሆነ እንትን አረንጓዴ መጀመሪያ የሰራ ነው ያደረግነው background አረንጓዴ መጣ እዚህ ጋር። ስለዚህ ስለማንፈልገው የመጀመሪያው FX የሚለው የመጀመሪያው layer ወይም background ኣችን መጀመሪያ ላይ የነበረውን layer እቺ የአይኗን ምልክት እናጠፋታለን ማለት ነው። Wow፣ አሁን እንደዚህ ሆኖ መጣ ማለት ነው። በጣም አሪፍ ነው። So አሁን ለጽሁፋችን outer glow እናደርጋለን ወይም የሆነ ውበት እንዲኖረው እናደርጋለን ማለት። ስለዚህ መጀመሪያ text ኡ እዚህ ጋር text ኡን በአንድ ላይ group አድርገነዋል። ያው እዚህ ጋር እንደምትመለከቱት እዚህ ጋር መሆናችሁን እርግጠኛ ሁኑ። ከዛ በመቀጠል right click ካደረጋችሁ በኋላ blending option የሚለው ጋር ትመጣላችሁ ማለት ነው። እዚህ ጋር ከመጣችሁ በኋላ እዚች ጋር outer glow የምትለውን check ኳን box ኳን አንዴ check ካደረግን በኋላ እዚህ ጋር መተን click እናደርጋለን። ከዛ የጽሁፋችንን outer glow ን እናስተካክላለን ማለት ነው። እናንተ በሚመቻችሁ ልክ ታደርጉታላችሁ። Color ኡን መቀያየር ትችላላችሁ። የፈለጋችሁትን color ማድረግ ትችላላችሁ። ቢጫ ማድረግ ይቻላል፣ ቀይ ማድረግ ይቻላል። ደስ ያላችሁን። እኔ ግን blue ላድርገው። Okay፣ ይሄን ካስገባችሁ በኋላ እናንተ እንደነገርኳችሁ የፈለጋችሁትን color መጠቀም ትችላላችሁ።
ጥሩ፣ አሁን ሌላ ተጨማሪ ግራፊክሱ ጋር እንሄድና ተጨማሪ ሌሎች አሪፍ ነገራቶች ይኖራሉ። መጀመሪያ ይሄን untick እናደርገውና ከዛ በኋላ ብዙ አሉ። እንደነገርኳችሁ creative ሁኑ። እናንተ የሚመቻችሁ ብዙ ነገራቶች አሉ። የሚመቻችሁን መርጣችሁ ትገባላችሁ ማለት ነው። እስኪ የኛ አሁን flares የሚለውን እንጠቀም፣ ይሄን part ማለት ነው። So ይሄን እንደ ቅድሙ እዚህ ጋር click ካደረግኩኝ በኋላ Control plus A፣ Control plus C፣ ከዛ እዚህ ጋር መጥቼ Control plus V አደርጋለሁ ማለት ነው። በጣም አሪፍ። ይሄን ካደረግኩ በኋላ Control plus T መንካታችሁ እንዳትረሱ። በጣም ጥሩ። Control plus T ካደረጋችሁ በኋላ hold ን shift ን hold ታደርጉና ወይም ትጫኑና እዚህ ጋር ይሄን ታተልቁታላችሁ ማለት ነው። Flare ሯን ትንሽ ዝቅ ታደርጓታላችሁ። ያው ትንሽ ያደክማል፣ ያለፋል፣ ሰዓት ይወስዳል። Finally ግን ውበት ያለው ነገር ነው የምትሰሩት። ይሄን ካደረጋችሁ በኋላ Control plus J ታደርጋላችሁ። ወይም ደግሞ መጀመሪያ ጽሁፋችን አሁንም እንደ ቅድሙ ምን ሆኖብናል? በውስጥ ሆኖብናል። ስለዚህ ወደ normal ለማምጣት እዚህ ጋር screen የሚለውን click እናደርጋለን ማለት ነው። ይሄን ካደረግን በኋላ በቀጥታ ምንድነው የምናደርገው? Control plus J እንነካለን duplicate ለማድረግ። ከዛ በኋላ Control plus A፣ Control plus J duplicate አድርገነዋል። ያው እዚህ ጋር እንደምትመለከቱት ኮፒ እያለ ነው። ከዛ በኋላ Control plus A፣ ከዛ edit የሚለው ጋር ገብተን transform የሚለው ጋር እንገባና flip horizontal የሚለውን click እናደርገዋለን። በስከዚህኛውን በኩል መጣልን ማለት ነው። በጣም ጥሩ። ይሄ ከሆነ በኋላ አሁን እንደምትመለከቱት በጣም light ኡ በጣም በዛበት። ስለዚህ light ኡ ስለበዛ እዚህ ጋር መጥቼ layer ኡን የፍሌሯን layer check click ማድረጌን ማረጋገጥ አለብኝ። ከዛ በኋላ እዚህ ጋር መጥቼ opacity የሚለው ጋር የተወሰነ እንቀንሰዋለን። ስለዚህ 50 ታረጉታላችሁ፣ 50 ታረጉታላችሁ። እንደዚሁም ኮፒ ያደረግነውን በስከ ቀኝ በኩል ያለውንም እንደዚሁ 50 ትሰጡታላችሁ ማለት ነው። በጣም ጥሩ። አሁን የተወሰነ ፈዘዝ አለልን ማለት ነው። ጥሩ። አሁን ይሄን ካደረግን በኋላ እንደምትመለከቱት ይሄን ከሰራችሁ በኋላ color ኡን ምን እናደርጋለን? እዚህ ጋር layer 11 የሚለው background ኣችን ላይ፣ ይሄ background ኣችን ያለበትም ማለት ነው። Layer 11 የሚለውን እዚህ ጋር መጥቼ adjustment የሚለው ጋር መጣና እዚህ ጋር ምን ይላል? Color balance ይላል። እሱ ጋር color balance የሚለውን አንድ ጊዜ check አደረገውና ያው ውበት እንዲኖረው፣ ውበት እንዲሰጠው አድርጋችሁ ትሰሩታላችሁ ማለት ነው። ይሄ እናንተን ነው የሚመለከተው። እናንተን በሚስባችሁ መንገድ ያንን ነገር ማዘጋጀት ትችላላችሁ ማለት ነው። የሚስብ ማድረግ ትችላላችሁ። ልክ እንደዚሁ ቀጣዩንም layer እንደዚሁ flare ኦቹን አሁንም adjustment ገብታችሁ color balance ታረጉና እዚህ ጋር ውበት እንዲኖረው ማድረግ ይቻላል። አሁንም ቀጣዩ flare ላይ፣ እዚህ ጋር flare ላይ መታችሁ adjustment፣ ከዛ color balance፣ ያው እኔ ቪዲዮውንም እንዳላረዝመው ዝም ብዬ ነው የማደርገው፣ እናንተን ነው ማሳየት የፈለግኩት። ስለዚህ እናንተ በሚመቻችሁ መንገድ ማድረግ ትችላላችሁ ማለት ነው። በጣም ጥሩ። ይሄን ከጨረሳችሁ በኋላ social media icon ሊያስፈልገን ይችላል። ስለዚህ graphics pack ኡ ላይ ተመልሰን እንሄድና social media icon የሚል አለ፣ እሱ ጋር ሎጎ የሚል አለ፣ እሱ ጋር ትገባላችሁ። ከዛ white logos የሚለውን የምትመርጡት። White logo የሚለውን ከመረጣችሁ በኋላ ፌስቡክን ከሆነ የፈለጋችሁት ፌስቡክን ከሆነ የፈለጋችሁት እዚህ ጋር ፌስቡክን ከፈለጋችሁት እዚች ጋር መታችሁ ፌስቡኳን select ታደርጋላችሁ ማለት ነው። So የፌስቡኳን እችን ከሆነ ይህን select ካደረጋችሁ በኋላ control plus A፣ control plus C፣ እዚህኛው መታችሁ control plus V ታደርጋላችሁ ማለት ነው። ያው እዚህ ጋር sorry፣ so እዚች ጋር የፌስቡክ እንትን መታለች። ወደ ታች ዝቅ ታደርጓታላችሁ። Okay፣ ቀጣይ ሌላ የምትፈልጉትን እናንተ ለምሳሌ የዩቲዩብን ሎጎ ከሆነ ማምጣት የፈለጋችሁት ያው control plus A፣ control plus C፣ እዚህ ጋር መታችሁ control plus V ታደርጋላችሁ ማለት ነው። ሌሎች ብዙ ነገራቶችን መጨመር ትችላላችሁ። ይሄን ካደረጋችሁ በኋላ text ታደርጋላችሁ። Text ትጨምሩና እዚህ ጋር መታችሁ for example "follow me" ብላችሁ በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። So እንደዚህ አድርጋችሁ መስራት ትችላላችሁ። ያው እንደነገርኳችሁ መጀመሪያ ላይ creative ሁኑ ብያችኋለሁኝ። እናንተ እዚህ graphics pack ኡ ላይ በጣም እጅግ በጣም ብዙ ነገራቶች አሉ። እነዛን ነገራቶች እየመረጣችሁ የሚመቻችሁን part creative ሆናችሁ የራሳችሁን የሆነ ደስ የሚል ነገር create ማድረግ መፍጠር ትችላላችሁ ማለት ነው። Description ላይ አስቀምጥላችኋለሁኝ። Description ላይ download በማድረግ እነዚህን channel art ወይም channel banner art መስራት ይጠበቅባችኋል ማለት። ልክ ሰርታችሁ ስትጨርሱ በቀጥታ ፋይል መታችሁ እዚህ ጋር save as ትላላችሁ። ከዛ save እንዲሆንላችሁ የምትፈልጉበት ቦታ ትመርጡና እዚህ ጋር banner template የሚለውን save እንዲሆንላችሁ የምትፈልጉበት ቦታ ትመርጡና ከዛ በኋላ ታችኛው ስም ከሰጣችሁት በኋላ ታችኛው ጋር መታችሁ የምትመርጡት ምንድን ነው? እዚህ ጋር የዚህ format የምትመርጡት JPEG የሚለውን ትመርጡለታላችሁ፣ ይሄን format ማለት ነው። ከዛ በኋላ save ታደርጉታላችሁ ማለት ነው። በጣም simple እና ቀላል እንደሆነ ተስፋ አደርጋለሁኝ። የዛሬው ቪዲዮ ይመስላል። በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።